ፍቅሬን ተቀበል ተቀበል። ግን ብሩኬን ነው የምፈልጋል። እስኪ
ጅራፍ እሰጥሻለሁ።
ትሰጠኛለህ?
ወንድ ልጅ ከቆረጠ ቆረጠ ነው። ነይ እሰጥሻለሁ 6000 ብር፣ ፀጉርሽን ተሰርተሽ ትመለሻለሽ። ቡሩኬና ሀይሚ ዛሬ ድምጻቸው ተሰምቷል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ደስ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ እስከ መስቀል ድረስ ማለት ነው የጉራጌ መስቀል ድረስ 10,000 አስገቡኝ፣ 10,000 አስገቡኝ። ሀይሚ 100,000 ገብታለች። Thank you። እኔን ደግሞ 10,000 አስገቡኝ ስወዳችሁ እና ዛሬ ማለት ነው ሀይሚዬ commentator ኦች ድምጻችሁ ተሰምቷል። እንኳን ደስ አላችሁ። ድምጻችሁ ተሰምቷል። ብሩኬ ማበላሸት ብቻ ሳይሆን መስራት ምን ያክል እንደሚከብድ ምን ያክል እንደሚያስቸግር እጅ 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 እስከሚለው ድረስ ዛሬ ሀይሚ እንዲሁም አሰቃይተዋለች ማለት ነው። ከዛ ባለፈ ደግሞ አንዳንዶቻችሁ ደውላለት እንዴ ቪዲዮ ላይ እንዳለች እኮ ታውቃለች፣ ናፍቀኸኛል ና ምናምን ስትለው አንቺስ ፈራሁልሽ፣ ቀስ ብለሽ ደጊ፣ አንቺ አፈቅርሃለሁ እንዳትዩ ፈራሁኝ እያላችሁ ነው ብዙዎቻችሁ ማለት ነው። ምንም አትፍሩ፣ እሷ ራሷን የምታውቅ ልጅ ናት። እና ደግሞ አፈቅረዋለሁ ብትለውም ሸበላው ገንበጭሬው የአቶ አለማየሁ ልጅ ምን ያንሰዋል? ሀይሚ እንዴ ይንከባከባታል፣ ይኮራባታል። ቀለበቱን ጅጥር አድርጎ ፀጉሯን ነካ ነካ ሲያደርጋት እንዴት ደስ እንዳለኝ ቀለበቱ ግርማ ሞገስ ሆኖኛል። እኔ ምር ደስ ብሎኛል። By the way የሌባ ጣቱ ላይ ነበር ያረጋት ማለት ነው። አሁን ወደዚህኛው ቀየራት ማለት ነው። So ምንም ባይናገሩም ማለት ነው ፍቅረኛ እንደሆኑ እንዲሁ ያስታውቃል። እናንተ ቸኮላችሁ፣ እናንተ ንገሩን ንገሩን፣ በቃ የፍቅራችሁን ይፋ አድርጉልን ይፋ አድርጉልን አላቸው እንጂ ፍቅረኛ እንደሆኑ ይታወቃል። ያዝልቅላቸው፣ እንዳታወጡ ፍቅራችሁን እንደዚሁ እያዛጋችሁ ቀጥሉ፣ በዚሁ ማለት ነው። እና ዛሬ ሀሰን አሽቃባጭ ነው። እሱ ደግሞ በጣም በቃ ፀጉር እንዴት እንደሚሰራ ሲዝግ ነበር። ከዛ ሌላ በቃ 6000 ብር ነው እሰጥሻለሁ፣ ግን አይሰጣትም። ግን 6000 ብሩን ሰጥተሃት ማለት ነው። እስኪ እንደው ላፍህ እንኳን ሰጥተሃት እስኪ ያሰራት። 6000 ብር ቀርቶ ፀጉር መሰሪያውን ስንት ነው? እኔ በፊት 100 ብር ነበር የምሰራው በ2000 ስንት ነበር ኢትዮጵያ ያለሁት እኔ በ2006 100 ብር ነበር የምሰራው። አሁን ግን 300 ብር ይመስለኛል በእርግጠኝነት። እስኪ አንድ ቀን ደግሞ አሰራት አሰራት፣ አንድ ቀን አሰርታት ይዘሃት እንደምትመጣ ባለሙሉ ተስፋ ነኝ። ከዛ በኋላ ማለት ነው የሀይሚን ጸጉር አይደለም ሊያበላሽ ማለት ነው ነካ አያደርጋትም። ከዛ ማለት ነው ልፋቱን ድካሙን ያውቀዋላ። ዛሬ እንዴት እንደማይችል እንዴት ማስተካከል እንደሚያቀርት ተፈትኖላቸዋል ቤተሰብ። በዚህ አጋጣሚ ደግሞ ነገ ከፍሎ ሲያሰራ ጉዳትና ጥቅሙን ያውቀዋል ማለት ነው። ስለ ቡርኬና ስለ ሀይሚ ያለኝ ነገር ሀይሚዬ በጣም thank you ቡራን ስለተበቀልሽልን ደስ ብሎናል ማለት ነው። ምክንያቱም ትንሽ አስጨነቀችው በዚህ ስራኝ በዚህ ስራኝ በዚህ ስራኝ እያለች ማለት ነው። እና ደስ ብሎናል፣ በጣም በጣም ደስ ብሎኛል። ሌላው ምንድን ነው ሶፊና ቶፊክ እንግዲህ ሰሞኑን ተጣልተው ነበር። የተንቢ የሁሉም YouTuber አስታራቂ፣ የሁሉም YouTuber ዳኛ ናት። እንዲሁም ደግሞ ዘንድሮ በከባዱ መስቀል ጉራጌ ሀገር ይከበራል። እንደምታውቁት መስቀል በጣም ትልቅ በዓላቸው ነው እና ትልቅ በዓላቸው እንደመሆኑ መጠን YouTuber ኦችን ጥንድ ጥንድ ያላቸውን የጥንድ ጥንዶች የሴቶች ልብስ አዘጋጅታለች። የወንዶች ልብስ ደግሞ ኤፋ ሲግማው አዘጋጅቷል። በዛ መካከል ቶፊክ እንግዲህ ታውቃላችሁ የተንቢ YouTube channel ተቆጣጣሪ ነበረ፣ ማናጀር ነበር፣ manage የሚያደርግላት ይሄ 100,000 ሲሞላ የሚሰጠው silver እሱ ነው ሄዶ ያመጣላት። እንዲያውም ቲማቲም እርሻ እያረሰች ምናምን ነው የሰጣት፣ ቶፊክ ነው የሰጣት። እና ከቶፊክ ጋር ያን ያክል ልክ እንደ ኤፋ የምታየው እንደ ወንድሟ የምታየው ነው። በነገራችን ላይ የተንቢ ከወደደች ወደደች ነው፣ ወንድሜ ነው ዘመዴ ነው አታውቅም። ማንንም ሰው ልክ ወንዶቹን እንደ ኤፋ እንደውም በብዛት ከሴቶች ጋር አትገጥምም፣ በብዛት ማለት ነው ከወንዶች ጋር ነው። ወንዶቹ እንደ ወንድሞቿ ነው የምታያቸውም። እና ለቶፊክ ተቆርቁራ የዛን ጊዜ ሲያድሙበት ወታ ተናግራ ነበር። ብዙዎቹ ደግሞ ምን ይላሉ? ብር የለህ አለችው፣ እንደዚህ አለችው እያላችሁ በዘረኝነት በጎጥ ሄዳችሁ በቃ የት ናችሁ ወለዮች ስንመልሰው ምናምን። አንድ ወለዮ ብቻ እኮ ብቻውን ቢያራግብ ምንም ጥቅም የለውም። ጎጃም አለ፣ ጎንደር አለ፣ ወሎ ብቻውን አይደለም። So እንደዚህ ሳይሆን ነገሩ በቃ ነገሩን በሰላም።
መፍታት ስላለባት እንደገና ደግሞ የረጅም ጊዜ ጓደኛዋ ስለነበረ እያለቀሰች ነው የተናገረችው። እና ደግሞ በዛ መካከል በዓሉን እንግዲህ ለማክበር እሱም እንኳንም ጓደኛ ሆነች ብላ ያው እንግዲህ ዛሬ ለሶፊ ስጦታ ይዛ ሄዳ ያለችው ፊኪ ቤት ነው ያለችው ሶፊያ ማለት ነው። በዚህ አጋጣሚ ስጦታ ይዛ ሄዳ ጠይቃታለች። እንግዲህ እንደምታስታርቃቸው ባለሙሉ ተስፋ ነኝ። እኔ ፍቅረኛሞች ተጣልተው ተለያይተው ሲቀሩ በጣም ያስጠላኛል። ምንም ይሁን ምን ማለት ነው። ዛሬ ሌላ ቀን ነው። ትላንት የነበረው ቀን ዛሬ ላይ አይመለስም። ምክንያቱም ቀኖች ሁሉ እያለፉ ነው የሚሄዱት። ልክ እድሜያችን እንደሚያልፈው ሁሉ ቀኖች ሁሉ ነገ ሌላ ቀን፣ ተነገ ወዲያ ሌላ፣ የዛሬ ዓመት ሌላ ቀን ነው እና በሚያደርጋቸው ነገሮች ተጸጽቶ ሶፊ በእርግጥ ጥፋት የለባትም ብዬ አስባለሁ። ግን ደግሞ የውስጡን የሚያውቀው እግዚአብሔር ስለሆነ እኔ በበኩሌ ሶፊዬም ሌላ ሰው ከምትለምድ በዛ ላይ በቃ እንጃ ስደተኛ ናት። ከስደት መታ እሱን ነው የያዘችው። እሱም ደግሞ ስደተኛ ነበር፣ የሳውዲ ነበር እሱም ያለው እና በጣም የሳውዲ ስጦታ አይነች እያለ ብዙ ጊዜ ብዙ ቦታ ላይ interview ዎች ላይ ቀርበዋል እና እሷም ከሌላ ሰው ጋር እሱም ከሌላ ሴት ጋር የስራ ጉዳይ ነው ከሌላ ሴት ጋር ምናምን የሚያስብለው ያው ገንዘብ አይደለ ስራ አይደለ። ያንን ሁሉ ነገር ከዚህ በኋላ ንትርክ ጭቅጭቅ በሌለበት መልኩ ታርቀው እንደገና ቢቀጥሉ እኔ በጣም ደስ ይለኛል። ለአንዴና ለመጨረሻ ጊዜ የሚያጣላቸውን ነገር ትልቅ ሰው በመካከላቸው ገብቶ ሰይጣን ቢያፍር ደስ ይለኝ ነበረ። ምክንያቱም እኔ እንጃ እሷም ተሰብራ ከምትቀር እሱ ወንድ ልጅ ነው ምንም አይሆንም። ግን እሷ ተሰብራ ከምትቀር እሱም ደግሞ ያን ያክል ምንም ቁመና ውበት ቢኖር ከተለያየ ሴት ጋር ቢኖር ማንኛውም ወንድ በነገራችን ላይ ቁመናና መልክ ኖሮት ከማንም ሴት ጋር ቢኖር ህይወቱ ሙሉ የምታደርግለት ግን አንድ ሴት ናት። እግዚአብሔርን አንድ ሴት ናት። ወንድ ልጅ በአማረ በመልኩ ባለባበሱ በምን በእንደዛ አትማረኩ። እግዚአብሔር ነው የሚላችሁ፣ በእንደዛ አትማረኩ። በቃ የዛን ሰው በቁመና ውስጡ background ኡ ከላይ የሚታየው ቆንጆ ነው፣ ውብ ነው፣ ልብሱ ምኑ ሁሉ ነገሩ፣ ግን background ኡ ደግሞ በጣም የደከመ ሊሆን ይችላል። ያንን ደካማ ጎኑን የምትሸፍንለት አንድ ሴት ናት። እሷም አንድ ሴት ወይም እግዚአብሔር ባርኮ የሰጠው ወይም ደግሞ አላህ መርጦ የሰጠው ሲሆን ነው። So እኔ አሁን ለቶፊክ ሶፊያ በጣም ምርጥ ናት ብዬ ነው። የዋህ ሴት ናት። በቃ በፍቅር ነው የምታምነው። በጣም እንደዚህ ለትንሽ ለትልቁ ቡክ ጥቅ የምትል ሴት አይደለችም። እና ከዛ ከዛ አንጻር እኔ ሶፊዬ ከቶፊክ ጋር ብትሆን በጣም ደስ ይለኛል፣ እውነት ለመናገር ማለት ነው። እና በዚህ አጋጣሚ የተንብዬ እንደምታስታርቂያቸው ባለሙሉ ተስፋ ነን። ሰይጣን ይፈር፣ አስታርቋቸው። እንጃ እንጠብቃለን። ሶፊዬም ደግሞ መለስ ብለሽ ያለሽበት ሁኔታ ብታስቢ በቃ social media ላይ ብዙ ነገሮች ይባላል፣ ብዙ ብዙ ይባላል። ያንን ሁሉ ትታችሁ እናንተ ህይወታችሁ የሚያምርበትን ቶፊክም ደግሞ ካለው ነገር የእሷን ሞራል የሚነካ ነገር ሳታደርግ ወይም ደግሞ ተነጋግረህ ተፈቃቅደህ በማድረግ በመስራት ታርቃችሁ ብትመጡ በጣም ደስ ይለኛል። ይሄ የእህትነት ምክሬ ነው፣ የስደት ምክሬ ነው በዚህ አጋጣሚ ማለት ነው። ይሄን ይመስላል ለሶፊዬ እና ለየተንቢ ማለት ነው። ሌላው እንግዲህ የቡራ የታላቅ ወንድም የሀብ ባለቤት ዛሬ እንግዲህ በ group ነው የሚያዝናኑኝ። በ group ልዝናና ሊሄድ ነው ወይ ሀብዬማ ማለት ነው። ጨር ገደለችው። እሱ ስራ ነው የሚውለው፣ እሷ ይህንን prank ቀምማ ትቆየዋለች። ባለፈው ወንድሟ ወድቆ ካልታቀፍከው እንዴት እንዳሳዘነኝ የዛ ቀን አትጠይቁኝ ማለት ነው። ካልታቀፍከው እያለች እሷ ቆማ ትስቃለች፣ ትስቃለች ቆማ፣ ወንድምየው ደግሞ ዝርር ከዛ ሊታቀፈው ሲል ወይኔ ወገቡ ባልተቆረጠ እያልኩ ማለት ነው። እንግዲህ ጎረምሳ አስባችሁታል። ምንም ቢሆን ምን የሞተ ሰው ማንሳት የሚከብድ ነው። እሱ እንደዛ ነው የሆነው። ሰውነቱን ዝልፍልፍ አድርጎታል እና ይከብዳል በጣም። እና ይቺ ልጅ በቃ በጣም ተጫወተችበት እያልኩ እያሳዘነ የነበር ሀብ ዛሬም ደገማት። እሱ ደግሞ prank እንዳያደርጋት ጊዜ የለውም፣ በጣም busy ነው። በዚህ አጋጣሚ subscribe እያደረጋችሁ እያበረታታችሁት የብሩኬን ወንድም ወደ 100,000 ብታጠጋጉት በጣም ደስ ይለኛል። ስራ አለው። ስራው ደግሞ በጣም ከባድ ነው። ብሩኬ እንደነገራችሁ እንደማንም ሰው ቁጭ እያለ አይደለም የሚሰራው። የሀብን channel subscribe እያደረጋችሁ ብታበረታቱት ደስ ይለኛል። እንዲሁም ከሀይሚ ጋም ከብሩኬ ጋም እየሄዳችሁ subscribe አድርጉትና ወደ 100 አጠጋጉት። በእርግጥ ናኔ ናት የምትሰራው፣ እሱ አይመቸውም። ግን በዛ መካከል በጣም እየጎዳችሁ ነው፣ በጣም ማለት ነው። ዛሬ እና ትናንት በቀደም በተለይ በጣም ነው ያሳዝነኝ ማለት ነው፣ ከምነግራችሁ በላይ ማለት ነው። እና ደገፍ አድርጉት፣ በቃ subscribe አድርጉት። ውድ ቤተሰቦቻችን የማዳም ቅመሞች እናንተ አትጨክኑም አይደለ? ስለዚህ እኛ እርስ በራሳችን ነው እንጂ subscribe ማን እንደራረገው ሌላ ሰው ለማበረታታት ማን ብሎን።
So ዛሬ እነዚህን ፕሮግራሞች ነው ይዤላችሁ የመጣሁት። በተለይ ቶፊክና የተንቢ ተገናኝተው ያለውን ነገር ቢፈቱት በጣም በጣም ደስ ይለኛል። ሶፊዬም የዋህ ናት፣ ቶፊክዬም ምንም የሚያውቀው ነገር የለም። ብትታረቁ በጣም ደስ ይለኛል፣ እኔ በእኔ በኩል ማለት ነው። ቡርኬም ባለቤትክን አሰርተህ በድጋሚ ጸጉሯን ብትን እያደረገች እንደምትመጣልን ባለሙሉ ተስፋ ነው ማለት ነው። 6,000 ብር ሳይሆን 300 ብር፣ አረ 3,000 ብር፣ 300 ብርም አይሆንም በአሁኑ ሰዓት ጸጉር ስራ እንዴ! ስንት ነው ንገሩኝ። ኢትዮጵያ ያላችሁ ንገሩኝ፣ ስንት ነው? እኔ 100 ብር ነው የሰራሁት በ2006 የዛን ጊዜ ወደ አረብ ሀገር ልመጣ። እና ውድ ቤተሰቦቼ በድሮ በሬ ያረሰ የለም። ዛሬ እናቴ ሁሉ ነገር ተቃጥሏል። Anyways ተሰርታ እንደምትመጣ ባለሙሉ ተስፋ ነኝ። ከፍላለሁ ብሎ ነው እየሮጠ ሄደው ብሩኬ። እንግዲህ የምናየው ይሆናል ማለት ነው። ናንሻም እንግዲህ የ group ኡ መዝናናት ይቅርና ባለቤትሽን ሀብን ማለት ነው አጽናኙ፣ አበረታችሁ። ከስራ ነው የሚመጣው ደክሞኛም ብሎሻል፣ አታድክሚው። በተለይ ምግብ ከበላ በኋላ እረፍት ካረገ በኋላ እንደዚህ ገና ካሁኑ ድብን እያረሹ በ prank ማለት ነው። ነገ ደግሞ ወደ ትዳር ውስጥ ስትገቡ የባሰ ነገር ነው የሚመጣው ማለት ነው። በተረፈ ውድ ቤተሰቦቼ ወዳችኋለሁ፣ አመሰግናለሁ ስለምትከታተሉኝ፣ ስለምጽፉልኝ comment። Bye bye። ውድድ ነው ማድረጋችሁ። እናመሰግናለን።